ሰላም፣ ፍቅር፣ ጤና ለእናንተ ይሁን ውድ ተመልካቾቻችን፣ ይህ ሰናይ ስፖርት ነው። ለሰዓቱ የተዘጋጁ አጫጭር መረጃዎች ይዘን ቀርበናል። አብራችን ስትቆዩ በትናንትናው ዕለት ስለተደረጉ የአትሌቲክስና የፕሪምየር ሊግ ጨዋታዎችን የምንነግራችሁ ይሆናል። እንዲሁም ዛሬ ስለሚደረጉ የወንዶች 5000 ሜትር ፍጻሜና ስለ እንግሊዝ ፕሪምየር ሊግ የሳምንቱ ታላቅ ጨዋታ አርሴናል ከሲቲ የምናስመለክታችሁ ይሆናል። ሰናይ ቆይታ። 5000 ሜትር። በቶኪዮ ዓለም አትሌቲክስ ሻምፒዮና በተደረገ የሴቶች 5000 ሜትር ፍጻሜ አትሌት ጉዳፍ ጸጋይ አምስተኛ ደረጃ ይዛ አጠናቃለች። አትሌት ፋንታዬ በላይነህ ዘጠነኛ ደረጃ ይዛ ስታጠናቅቅ መዲና ኢሳ ደግሞ 13ኛ ሆና ጨርሳለች። ኬንያውያኑ አትሌት ቢያትሪስ ቼቤትና ፌዝ ኪፕዬጎን አንደኛና ሁለተኛ በመሆን ተከታትለው ገብተዋል። ጣሊያናዊቷ ባቶ ኬልቲ ሶስተኛ በመውጣት የነሐስ ሜዳሊያ አግኝታለች። የርቀቱ የዓለም ክብረ ወሰን ባለቤት ቢያትሪስ ቼቤት ከጥሩነሽ ዲባባና ቪቪያን ቺሬት በመቀጠል በአንድ የዓለም ሻምፒዮና በ5000ና በ10,000 የወርቅ ሜዳሊያ ያገኘች ሶስተኛው አትሌትም ሆናለች። ኢትዮጵያ አሁንም ከወርቅ ሜዳሊያው ጋር መገናኘት ያልቻለች ሲሆን ኬንያ ስድስተኛ ወርቋን አሳክታለች። 800 ሜትር። በወንዶች 800 ሜትር ፍጻሜ ኬንያዊው አትሌት ኢማኑኤል ዋንያሚ የሻምፒዮንሺፑ ሪከርድ በመስበር ጭምር አሸንፏል። አልጄሪያዊው ጀማል ሰዳቲ ሁለተኛ ሲወጣ፣ ካናዳዊ ማርኮ አሮፕ ሶስተኛ ደረጃን በማግኘት ውድድሩን ፈጽሟል። የ21 ዓመቱ አትሌት ርቀቱን ለማጠናቀቅ 1 ደቂቃ ከ41.86 ሰከንድ ወስዶበታል። ኬንያ እየተካሄደ በሚገኘው የዓለም አትሌቲክስ ሻምፒዮና ስድስተኛ ወርቅ ሜዳሊያዋንም አግኝታለች። ምስራቅ አፍሪካዊቷ ሀገር በስድስት ወርቅ፣ በሁለት ብርና በሁለት ነሐስ በድምሩ 10 ሜዳሊያዎች በማግኘት ከአሜሪካ በመቀጠል ሁለተኛ ደረጃ ላይ ተቀምጣለች። የጠፋውን ወርቅ ፍለጋ። በዓለም አትሌቲክስ ሻምፒዮና ታሪክ ለመጀመሪያ ጊዜ ኢትዮጵያን ከወርቅ ሜዳሊያ ጋር ያገናኘው አትሌት ኃይሌ ገብረስላሴ በ1993 በተደረገው የስቱትጋርት ዓለም ሻምፒዮና ነው። ባለፉት 8 ቀናት በጃፓን ቶኪዮ ሲካሄድ የቆየው 20ኛው የዓለም አትሌቲክስ ሻምፒዮና ዛሬ ፍጻሜውን ያገኛል። በሁለቱም ጾታ 36 አትሌቶችን ያሳተፈችው ኢትዮጵያ እስከ መጨረሻው ዕለት የወርቅ ሜዳሊያ አላገኘችም። ትልቁ ውጤቷ የብር ሜዳሊያ ነው። ዛሬ በውድድሩ ማጠናቀቂያ ቀን የኢትዮጵያ ብቸኛ የወርቅ ተስፋ የሆነው የወንዶች 5000 ሜትር ፍጻሜ ይደረጋል። ከቀኑ 9 ሰዓት ከ47 ላይ በሚደረገው የ5000 ሜትር ፍጻሜ አትሌት ኩማ ግርማ ማጣሪያውን ማለፍ ባለመቻሉ ኢትዮጵያ በአትሌት ቢንያም መሐሪና ሀጎስ ገብረ ሕይወት ብቻ ትወከላለች። በመድረኩ ከ34 ዓመት በኋላ ለመጀመሪያ ጊዜ ካለ ወርቅ ሜዳሊያ ላለመመለስ ዛሬ ቢንያም መሐሪና ሀጎስ ገብረ ሕይወት ጠንካራ ፉክክር እንደሚያደርጉም ይጠበቃል። ማጣሪያውን በአንደኝነት ያጠናቀቀው ወጣቱ አትሌት ቢንያም መሐሪ ትልቅ ግምት ከተሰጣቸው አትሌቶች መካከል ቀዳሚ ሆኗል። የባለ ብዙ ልምድ ባለቤቱ አትሌት ሀጎስ ገብረ ሕይወት ከኬንያና ከአሜሪካውያን አትሌቶች ጋር ትልቅ ትንቅንቅ እንደሚያደርግም ይጠበቃል። 16 አትሌቶች በሚወዳደርበት የ5000 ሜትር ፍጻሜ የባለፉት ሁለት ዓለም ሻምፒዮናዎቹ የርቀቱ የወርቅ ሜዳሊያ አሸናፊ ኢንግብሪግትሰን፣ አሜሪካዊ ግራንት ፊሸር፣ ፈረንሳዊ ጃሚ ግሬሰር እና ኬንያዊ ማቲው ኪፕሳንግ ለአሸናፊነት የሚፎካከሩም ይሆናል። እግር ኳስ። ሊቨርፑል። 247ኛው የመርሲሳይድ ደርቢ በሊቨርፑል 2-1 አሸናፊነት ተጠናቀቀ። በአምስተኛ ሳምንት የእንግሊዝ ፕሪምየር ሊግ በሜዳው አንፊልድ ከኤቨርተን የተጫወተው ሊቨርፑል በግራቨንበርች እና ሁጎ ኤኪቲኬ ግቦች አሸንፏል። ጉዬ የኤቨርተንን ብቸኛ ግብ አስቆጥሯል። ሊቨርፑል አምስተኛ ተከታታይ ድሉን በማስመዝገብ ሊጉን በ15 ነጥብ እየመራም ይገኛል። የፕሪምየር ሊጉ ሻምፒዮን ሊቨርፑል ከኤቨርተን በተገናኘበት ያለፉ 30 ጨዋታዎች 14 ጊዜ ያሸነፈበትም ሆኖ ተመዝግበዋል። ማንቸስተር ዩናይትድ። በአምስተኛ ሳምንት የእንግሊዝ ፕሪምየር ሊግ ማንቸስተር ዩናይትድ ቼልሲን 2-1 አሸንፈዋል። ግብ ጠባቂው ሮበርት ሳንቼዝን ገና በአምስተኛው ደቂቃ በቀይ ካርድ ያጣው ቼልሲ በውድድር ዓመቱ ለመጀመሪያ ጊዜ የተሸነፈበትም ሆነዋል። በኦልትራፎርድ በተደረገው ጨዋታ ብሩኖ ፈርናንዴዝ እና ካስሜሮ በመጀመሪያው ግማሽ ግቦችን አስቆጥረዋል። ብራዚላዊው አማካይ ካስሜሮ የመጀመሪያው ግማሽ ከመጠናቀቁ በፊት በሰራው ጥፋት በቀይ ካርድ ከሜዳ በወጣበት ጨዋታ ትሬቨር ቻሎባ በሁለተኛ ግማሽ የቼልሲን አንድ ግብ አስገኝቷል። ፖርቹጋላዊው አማካይ ብሩኖ ፈርናንዴዝ በዩናይትድ ማሊያም 100ኛ ግቡም ያስቆጠረ ሲሆን በክለቡ እዚህ ቁጥር ላይ የደረሰ 18ኛ ተጫዋችም ሆኗል። ከሜዳው ውጭ ከብራይተን የተጫወተው ቶተንሃም ሆትስፐርስ 2 አቻ ተለያይቷል። ያኩባ ሚንዝና አያሪ ለብራይተን፣ ሪቻርድሰን እና ቫን ሄክ በራስ መረብ ላይ ለቶተንሃም ግቦችን አስቆጥረዋል።
አስቆጥሯል። በሌላ ጨዋታ ወልቭስ በሊጉ ለአምስት ተከታታይ ጊዜ ተሸንፏል። በሜዳው ከሊድስ የተጫወተው ወልቭስ 3-1 ተሸንፏል። ክሪስታል ፓላስ ዌስትሃም ዩናይትድን 2-1 ሲያሸንፍ፣ በርንሌይ ከኖቲንግሃም ፎረስት 1 አቻ ተለያይቷል። የሳምንቱ ታላቅ ጨዋታ አርሴናል ከማንቸስተር ሲቲ። በአምስተኛ ሳምንት የእንግሊዝ ፕሪምየር ሊግ ተጠባቂው የአርሴናልና የማንቸስተር ሲቲ ጨዋታ ዛሬ ምሽት 12 ሰዓት ከ30 ላይ ይደረጋል። በሳምንቱ አጋማሽ በአውሮፓ ቻምፒየንስ ሊግ ተጋጣሚዎቻቸውን ያሸነፉት ሁለቱ ቡድኖች በሊጉ አሸናፊነታቸውን ለማስቀጠል በኤምሬትስ ይጫወታሉ። ካደረጓቸው አራት የሊግ ጨዋታዎች በአንዱ የተሸነፈው አርሴናል በመከላከሉም በማጥቃቱም አስፈሪ መሆኑ አሳይቷል። በተለይ በመከላከሉ ይበልጥ ጠንካራ የሆነው አርሴናል የተቆጠረበት አንድ ግብ ብቻ ሲሆን የፊት መስመሩም 9 ግቦችን አስቆጥሯል። በቶትንሃምና በብራይተን የተሸነፈው ማንቸስተር ሲቲ በበኩሉ ባለፈው ሳምንት የማንቸስተር ደርቢን ማሸነፉም የሚታወስ ነው። በኤርሊንግ ሃላንድ የሚመራው የሲቲ አጥቂ መስመር ከጠንካራው የመድፈኞቹ ተከላካይ የሚያደርገው ትግል የሚጠበቅም ሆኗል። አሰልጣኝ ሚኬል አርቴታ በሰጡት ሀሳብ ጨዋታውን በማሸነፍ ወጥ ብቃት ላይ እንዳለን ማሳየት እንፈልጋለን ብለዋል። የሲቲው አሰልጣኝ ፔፕ ጋርዲዮላ በበኩላቸው አርሴናል በአሁኑ ሰዓት አውሮፓ ላይ ካሉ ጠንካራ ቡድኖች ቀዳሚው ነው የሚል ሀሳባቸውን ሰጥተዋል። በጨዋታው በአርሴናል በኩል ዊሊያም ሳሊባ ከጉዳቱ በመመለሱ በዛሬው ጨዋታ በቋሚነት ሊሰለፍ ይችላል የተባለ ሲሆን ቡካዮ ሳካ አሁንም በማገገም ላይ ይገኛል። የማርቲን ኦዲጋርድና ቤን ዋይት መሰለፍ ግን አልተረጋገጠም። በሲቲ በኩል ደግሞ ኦማር ማርሙሽ አሁንም በጉዳት ከስብስብ ውጭ ሲሆን ራያን አይት ኑሪ እና ጆን ስቶንስን ለጨዋታ ዝግጁ ሆነዋል። በሌላ የእንግሊዝ ፕሪምየር ሊግ ጨዋታዎች በርንማውዝ ከኒውካስትል ዩናይትድ፣ ሰንደርላንድ ከአስቶን ቪላ በተመሳሳይ 10 ሰዓት ላይ ጨዋታቸውን የሚያደርጉ ይሆናል። ክቡራትና ክቡራን ተመልካቾቻችን ለዛሬ የነበሩን መረጃዎች እነዚህን ይመስሉ ነበረ። ስለ አብሮነታችሁ እናመሰግናለን። ሰላም፣ ፍቅር፣ ጤና ለሁሉም።